ሰላም ሰላም የመቅዲስ Kitchen ተከታታዮች፣ እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ቆንጆ በጾም ሰዓት አማራጭ የሚሆነን የ Tasty Soya የሶያ ጥብስ እንዴት በቀላሉ መስራት እንደምንችል አብረን እናያለን። እንዲህ እንደምታዩት በጣም ደስ የሚል ነው። ጣዕሙም በጣም ቆንጆ ነው። እውነት ከስጋ ምንም የተናነሰ ጣዕም የለውም። በጣም ትወዱታላችሁ። እዚህ ጋር ሶያውን ከላስቲኩ አውጥቼ ወደ ዕቃ ገልብጬው ነው እና ሶያችን ይሄን ይመስላል። እኔ የተጠቀምኩት አንድ ሶያ ነው ለእናንተ ለማሳየት። ከዛ ድስታችንን እንጥዳለን። መጀመሪያ ያው ሁልጊዜም ቢሆን ሶያችንን ለ5 ደቂቃ ቀቅለን ነው ወደ ስራ የምንገባው። መቀቀል አለበት እና ለዛ ድስቱን ጥጃለሁ። ለቻናል አዲስ ከሆናችሁ subscribe ማድረግ እንዲሁም የደውል ምልክቷን በመንካት የምለቃቸው ቪዲዮዎች እናንተ ጋር እንዲደርሱ አድርጎ በመቀጠል like ማድረጋችሁን እንዳትዘነጉ። ድስታችን ላይ አንድ ብርጭቆ ውሃ አድርገን እንጥደዋለን። እዚህ ጋር ትንሽ መፍላት እያሳየ ነው። ጨው እኔ አሁን ነው የምጨምረው። በኋላ ደረቅ ጥብስ ስለሆነ የምሰራው፣ መረቅ ያለው ጥብስ ስላልሆነ አሁን ነው ጨው የምጨምረው። መረቅ ያለው ከሆነ የሚሰራው በኋላ ላይ መጨመር ትችላላችሁ። እና ቻናሌ ላይ አዲስ ከሆናችሁ like እና subscribe፣ share ማድረግ እንዳትዘነጉ። ውሃችን ልክ እንደዚህ ሲፈላ Tasty Soya ውን ሙሉን እንጨምራለን። Tasty Soya በጣም ከብዙ ምግቦች ጋር አብሮ serve መደረግ የሚችል በጣም ቆንጆ የሆነ የምግብ አማራጭ ነው። በጣም ትወዱታላችሁ። የግድ እንጀራ ወይም ደግሞ ዳቦ መሆን የለበትም። ከፓስታ፣ ከመኮረኒ፣ ከተለያየ ነገር ጋር አብሮ መቅረብ ይችላል። እኔ አሁን የሰራሁትን አሰራር በመጠቀም ከብዙ ምግብ ጋር ቀላቅላችሁ መስራት ትችላላችሁ። ወደፊትም ብዙ የሶያ አሰራሮችን አሳያችኋለሁ እና ለ5 ደቂቃ ነው ከድነን የምናበስለው። እንዲህ እንደምታዩት አረፋ ያወጣል። ከዛ በቃ ቶሎ በሳል ነው ደግሞ precooked ም ስለሆነ በሳል ነው። ያን ያህል ረጅም ሰዓት እሳትም አይፈልግም እና በዚህ መልኩ እሱን ብስል እናደርጋለን። እዚህ ድረስ መምጣታችሁ ካልቀረ እስካሁን like እና subscribe ካላደረጋችሁ ያ Tasty Soya ችን እየበሰለ እናንተ እስከዛ ቻናሌን subscribe እና like አድርጉ። እዚህ ጋር በበቂ ሁኔታ ስለበሰለ ምን አደርገዋለሁ? በደንብ ወደ ወንፊት አደርግና አጠነፍፈዋለሁ። በኋላ ስንጠብሰው በጣም ዘይቱ ላይ እንዳያስቸግረን እየተረጨ በደንብ አድርገን ወንፊት ላይ ታደርጉና በደንብ ጫን ጫን እያደረጋችሁ ውሃውን ታወጣላችሁ። መረቅ ያለው ጥብስ ወይም ደግሞ ይህን ነገር የምትሰሩት የምትጠብሱት ለወጥ ከሆነ ውሃውን የተቀቀለበትን ውሃ አለመድፋት ይቻላል። ቀይ ወጥ ላይ ስትሰሩ እሱ ላይ መጨመር ይቻላል። ቀይ ወጥ ማለት የሶያ ወጥ ስንሰራ ቀጣይ ቪዲዮ ላይ የሶያ ወጥ አሰራር እሰራላችኋለሁ። ከዛ እንደዚህ ጫን ጫን እያደረኩኝ በደንብ ውሃው እንዲወጣ፣ ምንም አይነት ውሃ እንዳይኖረው የምችለውን ያህል push አደርገዋለሁ። እንደዚህ መደረጉ የሚጠቅመው በኋላ ስንጠብሰው ቶሎ ወደ golden brown እንዲቀየርልን፣ ጥብስ እንዲልና ውስጡ ያለው ውሃ እንዲወጣ ነው። እና ያኛው ስላልተመቸኝ በዚህ በእንጨት ማማሰያ አድርጌ በደንብ ጫን ጫን እያረኩኝ ውሃውን እንዲወጣ አደርጋለሁኝ። ሶያ እንግዲህ በጣም በፕሮቲን የበለጸገ ነው። ለልጆችም ለአዋቂም በየትኛውም ሁኔታ ላለ ሰው በጣም ተስማሚ፣ በዛ ላይ በጣም ቀላል፣ ለአሰራር ምቹ የሆነ፣ ብዙ ነገሮችን የማይፈልግ በጣም ተወዳጅ ምግብ ነው። ያ በጣም ትወዱታላችሁ። በተለያየ መልኩ ሰርታችሁ ማቅረብ የምትችሉት አይነት የምግብ አይነት ነው። እንግዲህ ዛሬ እንደነገርኳችሁ የጥብሱን አሰራር ነው ማሳያችሁ። ከዛ በዚህ መልኩ ቀስ እያልኩ እንግዲህ ውሃውን በሚገባ በደንብ ለመውጣት ሞክራለሁኝ። ከዛ ወደ መጥበስ ነው የምንሄደው። ወደ መጥበሻችን ስንሄድ መጥበሻችን ማይዝ መሆን አለበት። ከዛ ትንሽ ዘይት፣ ሶያ በራሱ የራሱ ቅባት አለው። ከአኩሪ አተር ስለሆነ የሚዘጋጀው የራሱ ቅባት አለው እና በኋላ ላይም የአትክልት ቅቤ ስለምጨምር ትንሽ ዘይት ነው ያደረኩት። ምናልባት ቪዲዮ ላይ በዛ ያለ ከመሰላችሁ በጣም ትንሽዬ ዘይት ነው ያደረኩት። ከዛ ትንሽ ዘይቱ ጋል እስከሚል ጠብቁና ስትጨምሩ ጠንቀቅ ብላችሁ፣ በጣም ነው የራሱ እርጥበት ስላለ በጣም ዘይቱ ከጋለ በጣም ነው የሚረጨው። ከዛ በዚህ መልኩ ቀስ ብዬ እጨምራለሁ። መጋሉ ደግሞ ጥሩነቱ ምኑ ጋ ነው? ውሃውን ቶሎ እንዲመጥልን እና golden እንዲሆን፣ ድርቅ ያለ ጥብስ ስለሆነ የፈለግኩት እንደዛ እንዲሆንልን ያደርግልናል። ከዛ በዚህ መልኩ ቀስ ቀስ እያልኩ እያማሰልኩኝ ከለሩ እስኪቀየርልኝ ድረስ ጥብስ አደርገዋለሁ። እዚህ ድረስ መጣችሁ አጋጣሚ ለቤቴ እንግዳ የሆናችሁ ካላችሁ ቻናሉን subscribe አድርጉ። ከዚህ በፊት ደግሞ subscribe ያደረጋችሁኝ፣ ሀሳብ አስተያየታችሁን የምትሰጡኝ ቤተሰቦች በጣም አመሰግናለሁ። እና ቀስ እያልኩኝ ያ medium heat ላይ አድርጌ በደንብ እያገለባበጥኩ በደንብ አበስለዋለሁ። እና የመያዝ ባህሪ ስላለው ሶያ የማይዝ መጥበሻ ቢሆን ጥሩ ነው። የሚይዝ ከሆነ ግን ያው የግድ እንዳይዝ ዘይት በዛ መጠቀም አለብን። እኔ ደግሞ ምግቦች ላይ ዘይት ማብዛት ብዙም አልወድም። ለዛ እንደዚህ አይነት ማብሰያዎችን መጠቀም ጥሩ ነው። ከዛ ቀስ እያልኩ አበስለዋለሁ። Color ኡ golden እንዲሆንልኝ ስለምፈልግ በዚህም በዛም ቶሎ ቶሎ ግልብጥ ግልብጥ እያረኩኝ እየቀያየርኩ አበስላለሁ። ይሄን ለመስራት እንግዲህ ብዙም የምንፈልጋቸው ወይም የሚያስፈልጉ ነገሮች የለም። እዚህ ጋር ቆንዶ በርበሬን ያደረኩት and ኮረሪማ፣ ያ እነዚህ የተፈጨ ካላችሁ እነዚህን ጨምሩ። በፊት ላይ የራሱ ቅመሞች አብረው ይመጡ ነበር። አሁን ላይ ግን የራሱ ቅመሞች ስለሌሉ፣ በፊት ጨውም አብሮት ይመጣ ነበረ። ያ እሱ ስለሌለ ጨው ደግሞ ቅድም ስለጨመርኩኝ የቤት ራሴ ያዘጋጀሁትን ቅመም ነው የምጨምረው። ቅመሙ ያው ጣዕሙን ያጣፍጥልናል። እዛ እንደዚህ እያደረግን ጥብስ ካደረግነው በኋላ ሽንኩርቱን ቶሎ የጨመርኩበት ምክንያት ሽንኩርቱን አብሮ ጥብስ እንዲል ስለፈለግኩኝ ነው። እንደ ዋናው ጥብስ እስከ መጨረሻው ድረስ ያላቆየሁት አብሮ ጥብስ እንዲል ስላሰብኩኝ ነው። ጥብስ ብሎ በቃ እኩል አይነት ጣዕም እንዲያመጣ ስለፈለግኩኝ ያ ለጥብስ አይነት አከታተፍ የተከተፈ ሽንኩርት ነው። ከዛ በዚህ መልኩ ጨምሬ በደንብ አበስለዋለሁ። አሁንም እዚህ ድረስ መምጣታችሁ ካልቀረ ቪዲዮ like እና subscribe እንዲሁም እንድሰራላችሁ የምትፈልጉት ቪዲዮ ሲኖር፣ የምግብ አይነት ሲኖር፣ በዚህ በክረምትም ለልጆች የሚሆኑ ለምሳቃ የሚሆኑ የምግብ አይነቶችም ለመስራት ስላሰብኩኝ እዛ ላይም ሀሳብ አስተያየት ካላችሁ እነዛን አስቀምጡልኝ። በተረፈ በጣም አመሰግናለሁ ስለምትከታተሉኝ እንዲሁም ስለምታበረታቱ። ከዛ ቀስ እያልኩ እንግዲህ ሽንኩርቱን በደንብ እጠብሰዋለሁ። ጥብስ በቃ golden እስከሚሆን ድረስ ነው ሽንኩርቱን የምጠብሰው። ቲማቲም የምትወዱ ከሆነ መጨረሻ ላይ መጨመር ይቻላል። እኔ ቲማቲም ስለማልወድ ቲማቲም አልጨምርም። ማለት ጥብስ ላይ ስለማልወድ እኔ አልጨምርም፣ ግን ይቻላል። Normal ጥብሳችሁ ላይ ቲማቲም የምትጨምሩ ከሆነ የስጋ ጥብስ ላይ እዚህ ላይ ብትጨምሩ የራሱ መረቅም ስለሚኖረው ቆንጆ ጣዕም ይፈጥራል። እና እንደዚህ እያደረግን ሽንኩርታችንን taste ውን እና የጨመርናቸውን ቅመሞች በደንብ አድርገን እንጠብሳቸዋለን። አያችሁት color ኡ እንዴት እንደተቀየረ? በጣም ነው የሚያምረው። በጣም በቃ እኔ ልጆቼ በጣም ነው ይሄንን ምግብ የሚወዱት። እና እዚህ ጋር ባለፈው ሳነጥር ያሳየኋችሁን የአትክልት ቅቤ ነው የጨመርኩት። ፍስክ ሰዓት ከሆነ normal ቅቤ መጨመር ይቻላል። እና ቅድም ዘይት ትንሽ ስላረኩኝ አሁን 2 ማንኪያ የአትክልት ቅቤ አረጋለሁ። የአትክልት ቅቤ በነገራችን ላይ በጣም ቆንጆ ነው። በጣም ነው ምግብ የሚያጣፍጠው። ደግሞ እንደኔ ባለፈው እንዳነጠርኩት አድርጋችሁ ካነጠራችሁት ምንም ከዋናው ቅቤ የተለየ taste አይኖረውም። እና ቅድም እንደምታዩት ወዝ አጥቶ የነበረው ጥብሳችን ቅቤውን ስንጨምር በደንብ ወዝ ይኖረዋል። እዚህ ጋር ከዚህ በኋላ ያለውን stove ን off እናደርጋለን። ምክንያቱም already በስሏል። ቅቤያችንን ማቅለጥና ሽንኩርቱን በደንብ ያ መጥበስ ነው የሚቀረን። እሱም ተጠብሷል። ስለዚህ የተወሰነ ደቂቃ ያ የቅቤውን ወዝ ምጥጥ እስኪያደርግ ድረስ ወይም ደግሞ የቅቤውን ጣዕም እስኪያገኝ ድረስ በደንብ እየቀላቀልን በዚህ መልኩ እንጠብሰዋለን። መረቅ ያለው መስራት ይቻላል፣ የሚደረቅ ስለፈለግኩ ነው እንጂ። ከዛ ቃሪያ በትልልቁ ለጣዕም ያህል ከትፉና ያው እሳት መንካት ብዙም ስለሌለበት ለጣዕም ስለሆነ ለጣዕምም ለእይታም ስለሚያምር ቃሪያችንን እንጨምራለን። በጣም ተወዳጅ፣ በጣም ፈጣን፣ በጾም ሰዓት ደግሞ በተለይ በጣም ጥሩ አማራጭ ከሆኑ ምግቦች አንዱ ይሄ ነው። ወደፊትም ለጾም የሚሆኑ በጣም ብዙ አይነት recipe ዎች እየሰራሁኝ አሳያችኋለሁ። እንግዲህ ቻናሌን subscribe ያላረጋችሁ subscribe አድርጉ። ይህን ቪዲዮ ከወደዳችሁትና ከተመቻችሁ like አድርጉልኝ። እናንተ like እና subscribe ባደረጋችሁ ቁጥር ቪዲዮ የተለያዩ ሰዎች ጋር ይደርሳል፣ ለተለያዩ ሰዎች ይጠቅማል ብዬ አስባለሁ። እንዲሁም ደግሞ የምሰራው ምግብ ላይ ወይም ደግሞ እንድሰራቸው የምትፈልጓቸው ነገሮች ሲኖሩ ሀሳብ መስጫው ሳጥን ላይ አስቀምጡልኝ። ጥብሳችን እንግዲህ በዚህ መልኩ ደርሷል። አታዩም?
Color ኡ እንዴት እንደሚያምር! በነገራችን ላይ ከስጋ ምንም የተለየ color የለውም። እዚህ ጋር ደረቅ የስጋ ጥብስ ነው የሚመስለው እና stove ኣችን off ነው፣ off ነው። እዚህ ጋር ከሽንኩርቱ ከቃሪያው ጋር በደንብ ያለውን ጣዕም እንዲወስድ ካረኩኝ በኋላ የተወሰነ ሰዓት እሳት ላይ አቆይቼው ከዛ rosemary ወይም የጥብስ ቅጠል ጨምሬ የእሱን ጣዕም ካገኘ በኋላ በቀጥታ ለምግብነት ይውላል። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ስለምትሰጡኝ አስተያየት እና መልካም ሀሳብ አመሰግናለሁ።